በእምነት ነገስታትን ድል ነሱ። ዕብራውያን 11:32። በዘጠኝ በዘጠኝ ከሚታሰቡ ቅዱሳን መካከል ቶማስ ዘመራስ። ቶማስ ዘመራስ፣ አዎ፣ አርዮስን ካወገዙ ከ318ቱ ሊቃውንት መካከል አንዱ ሊቅ እናስተዋውቃችሁ። ምን ይላል? በእምነት ተጋደሉ፣ ነገስታትን ድል ነሱ፣ ጽድቅ አደረጉ፣ ተስፋቸውን አገኙ፣ የአናብስቱን አፍ ዘጉ፣ የእሳትን ኃይል አጠፉ፣ ከሰይፍ አመለጡ፣ ከድካማቸው በረቱ፣ ኃይለኞች ሆኑ፣ የባዕድ ጭፍሮችንም አባረሩ ይላል። አዎ፣ እንደውም ይቀጥልና ዝቅ ብሎ በመጋዝ ሰነጠቋቸው፣ በድንጋይም ወገሯቸው፣ በሰይፍ ስለትም የገደሏቸው። አዎ፣ ማቅ ምንጣፍና የፍየል ሌጦ ለብሰው ዞሩ ይላል። ክርስትና እንዲህ ነው የሚመጣ። ከሊቃውንቱ ይሄ በዘጠኝ እነ እስትንፋሰ ክርስቶስ ሌሎችንም ቅዱሳን እናስባለን። ግን እንደው ቶማስን ብቻ ለማሳየት ነው የፈለግኩ። ክርስትና እንዴት ነው ወደሚለው ደረጃ ለማየት ነው። አሁን ዛሬ ፍልሰታ ጾም ናት። ሐዋርያት የጾሙት ጾም ነው። እኛ ለመጾም ይከብደናል፣ ብዙዎች ለመጾም ይከብዳቸዋል። ግን ክርስትና እንዴት ነው የሚለው እኔ ውስጥ እንደው ቶማስ ዘመራስ 22 ዓመት የታሰረ፣ ወንጌል በማስተማሩ፣ እግዚአብሔርን በመውደዱ፣ ከሰማየ ሰማያት የወረደውን፣ ከድንግል የተወለደውን፣ አዎ፣ የተሰደደውን፣ በቀራንዮ የተሰቀለውን፣ ስጋው አልቆ አጥንቱ ተቆጥሮ ደሙ የፈሰሰውን፣ በአምስት ምስማር የተቸነከረውን፣ በአንድ ጦር የተወጋውን፣ 6666 ግርፋት፣ አዎ፣ የተገረፈውን ዓርብን ስናስባት ዛሬ ዓርብ ነው አይደለ? ዓርብን ገላትያ ምዕራፍ 3 ላይ ምን ይላል? እናንተ የገላትያ ሰዎች እንዳታስተውሉ አዚም ያደረገባችሁ ማን ነው? ኢየሱስ ክርስቶስ እንደተሰቀለ ሆኖ ተስሎ ይታያል አለ። ዓርብን ስናስበው እንደዚህ ነው። የመከራ መጨረሻ ነው አይደል? አዎ፣ ተባብረነዋል በድጋሚ። ዓርብ ስነ ፍጥረት በእሑድ ጀመረ፣ በዓርብ አጠናቀቀ። አንደኛው ስነ ፍጥረት መጨረሻ ተብሏል። ሁለተኛ ለእስራኤል ከእሑድ ጀምሮ እስከ ዓርብ መና ያወርዳል፣ የመና መካተቻ ተብሏል። ሶስተኛው ከሆሳዕና እስከ ዓርብ ድረስ መከራ አየ። ዓርብ በቀራንዮ ተሰቅሎ ስጋውን ቆርሶ ደሙን አፍሶ ዓለምን አዳነ። ዓርብ ዛሬ ዓርብ ስለሆነ ነው። ነሐሴ 9 ቀን ዓርብ ላይ ጾመ ፍልሰታ ላይ ስለተገናኘን ቶማስን እናስበው። ቶማስ ዘመራስ 22 ዓመት አሁን ስለ ክርስቶስ የክርስቶስን፣ አዎ፣ እንደነ እስጢፋኖስ፣ እንደነ ጳውሎስ፣ እንደነ ጴጥሮስ፣ አዎ፣ አምላኩን ሙጥኝ ብሎ ዋጋ የከፈለ፣ ይልቁንም ደግሞ እንደው ምን ነው የሚለው 22 ዓመት ሙሉ ታስሮ ምን ይላል? እግሮቹን ቆረጡት ይላል። እጆቹን ቆረጡት ይላል። ከንፈሩን ቧጠጡት ይላል። አፍንጫውን ቧጠጡት ይላል። ጆሮዎቹን ቆረጡ ይላል። ይልቁንም ጥርሶቹን ሰባበሩና አቃጠሏቸው ይላል። በስመ አብ ወወልድ ወመንፈስ ቅዱስ። አያችሁ፣ ሐዋርያት ዝም ብሎ ሐዋርያ አይደለም። እንደተነስቶ ከመሬት ሐዋርያ ነኝ ማለት እኮ ቀላል ነገር ነው። ሐዋርያ መሆን ከባድ ነው ወዳጄ። ተነስቶ እንደው ከመሬት ቶማስ መባል ቀላል ነው። ዳቦ ብቻ መቁረስ ሊሆን ይችላል ወዳጄ፣ ዋጋ ያስከፍል። ቶማስ ለመሆን ግን ከባድ ነው። ስለዚህ ምን ይላል? ጆሮዎቹን በጣጥሰው ጥርሶቹን ሰብረው አቃጥለው 21 ዓመት ሙሉ በጨለማ ውስጥ አኑረው በ22ኛው ዓመት ወድቆ ሳለ አንዲት ብላቴና ቶማስን አገኘችውና ለደቀ መዛሙርቱ መምህራችሁ እዚህ ወድቆላችኋል አለችው። ከዚያ በኋላ ደቀ መዛሙርቱ አግኝተው መምህራቸውን ስመው አፍንጫው ተቆርጦ፣ ጆሮው ተቆርጦ፣ እጁ የለ፣ እግሩ የለ፣ ከንፈሩ የለ፣ ሁሉ ተቧጧል። ከዚህ በኋላ አንድ አህያ ለእሱ መቀመጫ፣ ሁለተኛ አህያ ለወንጌል ማስቀመጫ አደረጉና ከሚያዝያ 21 ጀምሮ እስከ መስከረም 21 ድረስ ተጉዞ፣ አዎ፣ አስተጋብኦሙ እምበሐውርት እምጽባሕ ወምዕራብ፣ በምስራቅና በምዕራብ በሰሜንና በደቡብ ከመጡት ሊቃውንት ጋር ተገናኝቶ እስከ ህዳር 9 ቀን አብረው መክረው አርዮስን ካወገዙት መካከል ይሄ ማን ነው? ቶማስ ነው። ቶማስ ነው። ቶማስ ይህን ለምን ተደረገበት ከተባለ የተሰጠውን የባለጸጋ ብር ቤት እሰራልሃለሁ ብሎ፣ አዎ፣ ለየኔ ብጤዎች ሰርቶ ይሄ የሚታይ የሚፈርስ የሚያረጅ የሚለወጥ ሳይሆን የመንግስተ ሰማያትን የሰጠውን ብር ህንፃ ታንጽልኛለህ፣ አዎ አንጽልሃለሁ፣ እሰራልሃለሁ፣ አስተካክልልሃለሁ አለው። ንጉሱ ሲሄድ ባለጸጋው ሲሄድ ግን እሱ ምን አደረገ? የሰጠውን ብር ህንፃ ስላሴ ነው የሰራበት። የተራቡትን አበላበት፣ የተጠሙትን አጠጣበት፣ የታረዙትን አለበሰበት፣ ሜዳ ላይ ያደሩትን ወደ ቤት እንዲገቡ አደረገበት። ሲመጣ ግን ህንፃ የለም። የት አለ ሲለው በመንግስተ ሰማይ ሰርቼልሃለሁ ታሾፍብኛለህና ይህን ሁሉ አደረገበት ይላል። አዎ ይህን ሁሉ አደረገበት። ይሄ ነው ትልቁ ህይወት።
አይታችሁታል። ስለዚህ እነዚህን ቅዱሳን እናስባለንና ሃይማኖት እንደዝሙ ሃይማኖት አይደለምና፣ አዎ በኦርቶዶክስ ለመኖር በቤተክርስቲያን ለመኖር ብዙ ዋጋ መክፈል ስለሚያስፈልግ እንደው ቶማስ ቶማስ የሚባሉን ሳይሆን እንዲህ አይነት አባቶችን ልናስባቸው ያስፈልጋል ማለት ፈልጌ ነው። ገብረ መስቀል ሚዲያ ነው። ረዥሙን በገብረ መስቀል ሚዲያ ተመልከቱ። ሰላም።